አይ ሶፊዬ፣ ተይ ስልሽ ስልሽ ተይ፣ በሆነ ባልሆነው አትናጀጂ፣ መልስ አትስጪ፣ ራስሽን አጽናኝ፣ ራስሽን አድሺ፣ ራስሽ ጊዜ ስጪ፣ ትንሽ ከሚዲያው ራቂ፣ ራስሽም ጊዜ ያስፈልገሻል፣ ወይም ወደ ቤተሰቦችሽ ጋር ሂጂ ብዬ ሰሞኑ ምክር መክሬሽ ቪዲዮ ሰርቼ ነበር። I think አልደረሰሽም ይሆናል። ቢደርስሽ ያው የኔ ምክር ሁሌም ነው የምትሰሚው። እና እንግዲህ ምንም አለም አላህ አፊያ ያድርግሽ የኔ ውድ፣ አላህ ሙሉ ጤናሽን ይመልስልሽ፣ አላህ ያሽርሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዙ ትርፍ ይበል። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ትናንትና ሶፊ ያው faint ነው faint ነቅላ ነበረ፣ ወድቃ ነበረና ከነ ኢንዲ ጋር ቪዲዮ እየሰራች እያለ ያው ሰሞኑ ሴት ጓደኞች አልፈልግም ብላ በሰራችው ቪዲዮ ናዲ ደግሞ እንዴት እኔስ ማን አለኝ ያለሷ የሚል ቅሬታ አቅርባ ነበረ። ያም ቅሬታዋም ተመልካችም አይቶ የቀኝ ግራውን አይቶ ተመልክቶ እንዲ ምን ሆነህ ነው አንተ እያለህ እሷም ማን አለኝ እያለች ሁለቱስ ማን አላቸው? ሁለት ጓደኞች ለምን ይለያያሉ? አስታርቃቸው ያው ተብሎ ብዙ ተመልካች እንትን ብሎ እንዲህም ደግሞ የሁለቱም ጓደኛ ነው ለማስታረቅ ጓደኛም ነው ወንድም ነው። እንዴ እኔ እንደማየው እንደበሰማሁት መሰረት ምርጥ ወንድማችን ነው፣ ምርጥ ጓደኛችን ነው ነው የሚሉት። እንግዲህ ያው ምርጥ ጓደኛ ይስጣቸው ይስጠን ሁላችንም ማለት ነው። እኛም ምርጥ ጓደኛ ያድርገን ብቻ ምርጥ ጓደኛ ይስጠን ሳይሆን እኛም ያድርገን እላለሁ። እኛ በዛ በጥያቄያቸው መሰረት ለማስታረቅ ሞክሮ ነበረና ያው ታርቀዋል። Already እንደታረቁ እንደተቃቀፉ እንደተነፋፈቁ በአንድ ቀን ያው ማታ አልደወልኩላትም፣ text ም አልተደራረግንም አልተደዋወልንም፣ በጣም ናፍቃኛለች። በአንድ ቀን ነው አለችው። አስባችሁታል? በአንድ ቀን ሰው በአንድ ቀን እንደዚህ የሚነፋፈቅ ጓደኛ ይስጣችሁ። እንደው እንደዚህ አይነት ጓደኛ ያብዛላችሁ። አዎ የሚያስመስል ሰሆን የእውነት ማለት ነው። እና በዛ መሰረት ያው አስታርቃቸው መጨረሻ አካባቢ ያው አሞኝ እያለች ነበር። በነገራችን ላይ የልብ ህመም እንዳለባት ከዚህ በፊትም ተናግራለች። ቪዲዮን ፈኪንጋ ሲሰሩ የሆነ ጊዜ በቃ ያው ተናግራለች። ልቧ ያማታል፣ የእሱ case አለባት ማለት ነው። ያው እሱን ትናንትና ማሞኝ እያለች ነበርና እያየናት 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 ወደቀች ማለት ነው። ወደቀች፣ ያው faint ነቀለች። በዛውም ቪዲዮ አለቀ። ከዛውን ዛሬ እንዳየሁት ከሆነ ያው ሆስፒታል ውስጥ እንደሆነች ነው። ሌላ ሐኪም ቤት እያሉ ነበር ያኔም ማለት ነው። እና አሁን ሐኪም ቤት ነች። አላህ አፊያ ያድርጋት፣ አላህ ያሽራት። ዱአ አድርጉላት ሁላችሁ። ያው አንዳንዴ አብዝቶ መጨናነቅ አብዝቶ ይሄ የልቧን ህመም እንዳለ ሆኖ እንደዚህ ጭንቀት ምናምን የማይወድ ነገር ትንሽ ጊዜ ከራስ የሚበልጥ ነገር የለምና እኔ ሰሞኑን ማሪና ራስ ወታ ቪዲዮ መልስ ስትሰጥ እኔ ቅርብሽ ይሄ ቪዲዮ ሰርቼላት ነበር፣ አልደረሳትም። ሌላ እሺ ነው የምትለኝ ሁሌም ማለት ነው። ሁሌም እሺ ነው የምታከብረኝ፣ አክብራ ነው መልስ የምትተገብረው ማለት ነው። ዛሬ ግን ያው አላየችውም ይመስለኛል። እና ሰሞኑ በሆነ ባልሆነው እንደዚህ መስባጨቱ መጨረሻ እንደዚህ አይነት ነገር ይዳርጋል። እና ደግሞ አንቺ የልብን case ስላለሽ ብዙ ባትናደጂ የማያናድድ ነገር አይኖርም ማለት አይደለም፣ ግን ሁሉም ነገር ከራስ በላይ ነው እና ያው ለምን አመመሽ ለምን ትናልሽ ማለት አላህ ያው አላህ የፈለገውን ያሻው ነው የሚያደርገው። ግን አንድ ሰው የራሱ የሆነ የሚያውቀው አንድ ምክንያት አንድ በሽታ ወይም ደግሞ አንድ case ካለው የዛ ነገር ምንድን ነው የሚያስፈልገኝ ብሎ ራሱን ከራስ በላይ ንፋስ ነው። ስለዚህ ያን ነገር አንቺን መንከባከብ ራስሽን treat ማድረግ አለብሽ እና የግድ ሰው ወይም ደግሞ ይሄ ፍቅረኛ ምናምን ሳይሆን ራስሽ የራስሽ ከሚጠላብሽ ነገር መራቅ፣ ጊዜው የጊዜው ከዛ ነገር እንድትወጪ የሆነ ቦታ በቃ vacation መሄድ፣ የምትዝናኝበት ቦታ የሚያዝናናሽ ነገር ከእንደዚህ አይነት ነገሮች ወጥተሽ ከሚዲያው ርቀሽ እንደዚህ አይነት ነገሮች ማገኘት አለብሽ። ራስሽን treat ማድረግ አለብሽ። ከእንደዚህ አይነት ነገር መራቅ አለብሽ። አከሌ ምን አለ፣ እንትና ብላለች፣ እንትና ፈቀረችው፣ እንትና ወደደችው፣ እንትና ጣለችው ምናምን ሳይሆን ኸላስ ከዚህ ተራ ወጥተሽ ራስሽን ብታዝናኚ፣ ራስሽን treat ብታደርጊ፣ ከሚዲያው ብትርቂ፣ የጊዜው ከአዲስ አበባ ከከተማ ወጣ ብለሽ የሆነ ቦታ vacation ሄደሽ ራስሽን አዝናንተሽ ራስሽ ጠግነሽ በአዲስ መንፈስ፣ በአዲስ ኃይል፣ በአዲስ ጉልበት፣ በአዲስ ሀሳብ፣ በአዲስ ምን ራስሽን እንትን ብለሽ በአዲስ ወኔ በአዲስ ወዘተ በቃ በእንደዛ ሁኔታ ብትመጪ ነው የሚሻለው። ነው እንግዲህ ያው ሆስፒታል ውስጥ ነች ዛሬ እንዳየሁት ከሆነ። አላህ ያሽርሽ። ሌላ ምን እላለሁ? ምንም አለም። አላህ ያሽርሽ። ብቻ ከባድ ነው። አይዞሽ፣ አብሽሪ። እኔ እንደ ሰሞኑ እንደነትና ሆስፒታል መስሎኝ ነበር። ሆስፒታሉ በደንብ አየሁት። ይህ መሪና ድንገት ወደቀችበትና ከዛ በፊት ሩታም እንደዚህ faint ተበሉበት ሆስፒታል፣ ሁለቱም ሆስፒታል አንድ ነበርና ያኛው በታከመችበት ሆስፒታል ያን ያከማትን ዶክተር ነው የሚያክማት። ይሄኛውም እንደዛ ነው ብዬ ያን ዶክተር ይሆናል እንዴ ብዬ ሆስፒታሉ ሳየው በደንብ ይሄ የእውነት ነው የወደቀችው፣ እንደነሱ የማስመሰል የውሸት አይደለም። እና የእውነት ዋናው ያመማትም የወደቀችው እውነተኛ مستشفى ነው ያለችው። የእንደሱ ያሉበት مستشفى አይደለም፣ ሆስፒታል አይደለም። ዶክተሩ ባይታይም በእርግጥ ግን ያስታውቃል እንትኑ ሆስፒታሉ ማለት ነው። ስለዚህ የ fake አይደለም፣ እንትንም አይደለም፣ የእውነት ነው የወደቀችውም፣ የእውነት ነው ሐኪም ቤት የገባችው ማለት ነው። ስለዚህ ዱአ አድርጉላት። ሁሉም ተውን በቃ ከዱዋ የበለጠ ነገር የለም። የአንድ ሰው ዱአ ተቀባይነት ይኖረዋል። አላህ እንዲያሽራት። ሌላው ጉዳይ የግል አድርጉትና ከኋላ ሌላ አጀንዳ በቃ አሁን እንደዚህ የሆኑ አስተያየት እኮ የሚሰጥ ብዙ ነው። አሁን በየአይነቱ ነው። እንደዚህ ስትይ እንደዚህ አላስ ማን ራሷ ነች የምታውቀው የምትሆነው የምታደርገውም። ከሷ በላይ እኛ አልተጎዳንም፣ ከሷ በላይ አልተሰቃየንም፣ ከሷ በላይ ደግሞ ሀሳቡ እኛ ላይ የለም። ያለችበት የምትኖረው እሷ ነች እና እኛ የመናገር ወይም ደግሞ መጻፍ እኛ ጋር ቀላል ነው፣ እሷ ጋር ደግሞ ትንሽ ከባድ ነው ያለው። ሁሉም really ው ነገር እሷ ነች የምታውቀው። ስለዚህ እንደዚህ ስለሆንሽ ነው፣ እንደዚህ ስለምታደርጊ ነው፣ አርፈሽን ብዙ አይነት comment ይጻፋል አለው እሷ page አንዳንዴ ማለት ነው። እሷ page ላይ ሁሉም ጨዋ ነው የሚሆነው፣ ግን ሌላ ቦታ ስለ ሰው post እንትን ሲ post የሚጻፈው ሌላ ነው። ግን አሁን እንደዚህ ወተን እሷን እንዲ አላህ እንዲያሽራት ብቻ ዱዓ እናደርግላት፣ ሌላው ይደረስበታል ነው የምላችሁ ውዶቼ። ነገ ተሽሏት ያው ተሽሎኛል ብላ የምናይበት ቀን ቅርብ ያድርግልን። ደግሞ አላህ ሙሉ አፊያዋን ይስጣት። ሁሉ አፊያ የሚያክል ጤና የሚያክል ነገር የለም። እኛ እናውቀውም እንጂ ያው ስንያዝ ስንተኛ የሆነ ቦታ ስንወድቅ ነው። ስለዚህ ዱዓ አድርጉላት ነው የምላችሁ። አላህ አፊያ ያድርግሽ ሶፍዬ። ሰላም bye bye።